እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይችል እንዲሁ እናንተም ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔም ደግሞ ወድጃችኋለሁ። በፍቅሬ ኑሩ። እኔም የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደሚኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለው። እኔ ያዘዛችሁን ሁሉ ብታደርጉ እናንተም ወዳጆቼ ናችሁ። ከእንግዲህ ወዲህ ባሪያዎች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆቼ ግን ብያችኋለሁ። አባቴ የሰማሁትን ሁሉ ለእናንተ አስታውቃችኋለሁና። እኔም መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁ እንድትዋደዱ ይህን አዝዛችኋለሁ። ዓለም ቢጠላችሁ ከእናንተ በፊት እኔንም እንደ ጠላኝ እወቁ። ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበርና። ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኋችሁ ቃል አስቡ። እኔ አሳዶኝ እንደሆኑ እናንተንም ደግሞ ያሳድዳችኋል። ቃሌን ጠብቀው እንደሆኑ ቃላቸውን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል። እኔም መጥቼ ባልነግረዋችሁስ ኃጢአት በሆነባችሁም ነበር። አሁን ግን ለኃጢአታችሁ ምክንያት የላችሁ። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያደረገውን ሥራ በመካከላችሁ ባላደረግሁ ኃጢአትም ባልሆነባችሁ ነበር። አሁን ግን እኔንም አባቴንም አይቶማል ጠልቶማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነውና። ዳሩ ግን እኔ ከአብ ዘንድ የሚልካችሁ አጽናኙ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እናንተ ይመሰክራል። እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ እያለ ይጨርሳል። ክብር ለኢየሱስ ይሁን። ተናጋሪው ራሱ ኢየሱስ ክርስቶስ ነው። ስለ ፍሬ ከማውራቱ ያለፈ የዚህ የፍሬው ባለቤት ወይም ኮትኳቹ ወይም አሳዳጊው ማን እንደሆነም ጭምር አረጋግጦ የሚናገርበት ቃል ነው። በእኔ ኖራችሁ ፍሬ ማታፈሩ ከሆነ ኪሳራ አለባችሁ እያለ ጌታ ኢየሱስ ክርስቶስ አረጋግጦ ሲናገር እናያለን ማለት ነው። ጊዜ ላይ ደግሞ እኔ ላይ ብትኖሩ ምልመላን የሚያካሂደው እኔ አይደለሁም። እኔ መሸከም እችላለሁ። ነገር ግን ፍሬ ያለበትን መሸከም እንድችል ተፈቅዶልኛል። ፍሬ የሌለበትን እንድሸከም አልተሰጠኝም። ፍሬ የሚያፈራ እንደማይነካ፣ ፍሬ የማያፈራው ግን እንደሚቆረጥም ጭምር አረጋግጦ ይናገራል። እናንተም ስለነገርኋችሁ ቃል፣ አሁን ስለሰማችሁ ቃል ንጹሐን ናችሁ። ወደ ፍሬ መጓዝ፣ ፍሬው ምንድን ነው የሚለውን ስናይ ደግሞ በፍቅር መጓዝ፣ የእግዚአብሔርን ቃል መጠበቅ። እኔ ደግሞ አባቴን እንደሚወድ በፍቅሬ ምን ሁኑ?
ኑሩ። እኔ እንደወደዳችሁ እርስ በርሳችሁ አላ ኢቱሞ ኪኑ ጀረን ሶሉማ እኔ እንደወደዳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። በቃ አን ኪኑ ኮራም ኢቱሞሳ uwe beegettette koraam ittumosa koraam mayssetteuna bakko koraam keesittomo ሪሴ ባጭሩ ቢጠሉ ውደድ ንገረው ቢጠላም ወዳለሁ። ለምን እንደሆነ ታውቃለህ ወይ? ማለት የወደደኝ በል አንተ እየጠላው የወደደኝ አምላኬ እየጠላው ውደድ ብሎኛል። አማራጭ የለም። ለምን ቢባል እኛ ውስጥ ላይ ያለው እየተወደደ የወደደን ሳይሆን እየተጠላ የወደደ። ፍሬ ማፍራት ስንጀምር የሚገፋ ነገር ሊኖር ይችላል። መውደድ ስንጀምር ሞኝ ነህ የሚሉ አንደበቶች ሊበዛ ይችላል። እኛ የተላክነው እየጠሉ ለመውደድ ስለሆነ አማራጫችን ምንድን ነው? መውደድ ነው። በቃ መውደድ ነው። ኢየሱስን ስንጠላ ነበር የወደደን። ስንወድ የወደደን አምላክ የለም። ስንጠላ የወደደን አምላክ አለ። ስለዚህ ስንጠላ የወደደን ጌታ ደግሞ ትእዛዝ ሰጥቶናል። ምን ብለዋል? እኔ እንዲሁ በነፃ ወድጃችኋለሁ እና እናንተም እርስ በርሳችሁ ምን ነው ትዋደዱ ዘንድ ትእዛዜ ይህች ናት። አንድ ሰው ቢያነብልኝ።
ነፍሱን ስለ ወዳጆቹ ከመስጠት ይልቅ
የሚገርም ነገር እኛ መውደድ ማለት ነው። ደህና አደርሽ፣ ደህና ዋልክ፣ እንዴት ነህ ሲወዲ ተብለን ነው የምናልፈው። ኢየሱስ መውደዱ ብቻ አይደለም መሰጣት ውስጥ አይገርማችሁም? ኢየሱስ ተናግሮ በማለፍ ሳይሆን ራሱን በመስጣት ነው የወደደ። ኢየሱስ ሆይ ተናግረው እያለፈ አይደለም የወደደ፣ ራሱን እየሰጣ ነው የወደደ። ራሱን አሳልፎ ሰጥቶ ከዛ እኛን ወደደ። እሱም ያንን መልሶ ምንድን ነው ያለው? ሕይወቴን እንኳን ለእናንተ ሰጥቻለሁ። አንተ ሕይወቱን ለወዳጆቹ የሚሰጥ ከእናንተ መካከል ማን ነው? በጣም ወዳለሁ ለምትለው እንጀራ ትጋብዛለህ እንጂ፣ በጣም ወዳለሁ ለምትለው ሱሪ ትገዛለህ እንጂ፣ በጣም ወዳለሁ የምትለው ሰውን ቀርቤ አካውንት ጠይቄ የሆነ ዳቦ እንዲበላ ብር ታስገባለህ እንጂ ራስን ትሰጣለህ? ኢየሱስ እኮ ራሱን ነው። ራሱን አሳልፎ ከሰጠ በኋላ አንድ ነገር ተናገረ። እኔ የሰጠሁት አለ በጣም ከመውደድ ያለፈ መውደድ ውስጥ ገብቼ ነው። ስለዚህ ይሄ መውደድ እናንተ ውስጥ ላይ በፍሬ መታየት ያስፈልጋል። ለወዳጆች ነፍሱን የሚሰጥ ከዚህ የሚበልጥ መውደድና ፍቅር የት አለ?
እኔ ያዘዛችሁ ሁሉ ብታደርጉ
Ani ki'nuwwi ijaajummoki hundichom issitakkote Foore ixiittook mannin uwwukki ee manchins lobok iittoo iit mul mannin ayyenan bee'i kabikkin kayisikke ani ki'nuwwa ijaajum ijaaj likkan hee'lakkola anodem ki'nu maysamottoko iitammo.
እናንተ ወዳጆቼ
ቀጥል።
ከእንግዲህ ወዲህ ባሮች አይደላችሁም።
Ki'nu kanni laso ho'lantakko manna yimma yoommo yo mashkay mayna kamamma ijaajoro daballantakka manna. Eebikkina kayyaacora daballamok man kanni laso heeshshitakella እና woddalla ho'lanta yooyisin ee wixxeetin heedheena antamoyyo ikkamoyyo yukku Yesuus uttame. ቀጥል።
ባሪያው ጌታ የሚያደርገውን አያውቅምና።
Odimo ho'lamukkoki waannakki cissooluwa lawo beebikkina. እሺ፣ ኢየሱስ ባይመጣ ኖሮ ራሱን አሳልፎ አይሰጥም።
አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ።
Kaba Yesuusa xa'mitakkamamma isummin xa'mitakkamamma eesoo shakka xa'mitakkamamma iyyan odim ki'nu xa'mitakkolu isummin uwwoyis. ቀጥል።
ልትሄዱና ፍሬ ልታፈሩ ፍሬያችሁም
Xa'mitakko luwich hundichi mishoy sinami hararoy sinami lophitakkamosina ki'nu xa'mitakkeen mattakkamosинami odi mishmishakkamosинami wixxakkamosинami
ሊኖር ሾምኋቸው።
Hee'lakkam bikkine heeseena ki'nu maysummottako do isumo koraayyo waaga ikumo koraayyo foorumo koraayyo afuuta cawtonayo mishmisho waa kataabo mishmisho assoora. ኢየሱስ ራሱን ለመስጣት ያደረገው ዋናው ትግሉና ታርጌቱ አንድና አንድ የእኛ መቅረብ ሳይሆን የእሱ መቅረብ በምኑ ነው? በፍቅሩ ነው። በጣም ከመውደዱ የተነሳ እኔ አንተን ያለ ምንም ዋጋ፣ ያለ ምንም ልክ፣ ያለ አንተ የከፈልከው ነገር ሳይኖር አንተን እንዲሁ የወደድኩትን እኔ እንደዛው አጠገቤ ላይ ያለውን ምን አድርገው? ውደድ። ርዕሰ ምን የሚል ነው? እየጠሉ መውደድ፣ እየጠሉ መውደድ። ቀጥሎስ አንብብልኝ።
ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ።
ባይገርም ኢየሱስን እኮ ዓለም ጠልቷል። ዓለም ይወዳኛል፣ ዓለም ያለብሰኛል፣ ዓለም ያበላኛል ብለህ አራዳት በጣም ከኛ ጋር እልህ ውስጥ ነው ያለው። ዓለም ከኛ ጋር ተጣልቶ ነው ያለው። እንደውም ለአንዳንድ ሰዎች ማለት ነው ዓለም ጥሪ አውጥቶ ለማሳሰር ጥረት እያደረገ ነው። ስለዚህ ዓለም ደግሞ በእኔ አይደለም ኮርሱን የጀመረው፣ እኔን ባዳነኝ በኢየሱስ የጀመረበት ጉዳይ ያ ባህሪ የኢየሱስ ባህሪ፣ ያ እጅ የኢየሱስ እጅ በእኔ ውስጥ ላይ ስላለ እኔን መግፋቱ መቼም አይቆምም። አንቺን መግፋቱ፣ አንተን መግፋቱ መቼም አይቆምም። ምክንያቱም የተቀበልነው ከኢየሱስ የተቀበልነው ባህሪ አለ። ለምሳሌ አንድ ሰው አለባበሱ፣ አንዲት እህት አለባበሷ እናትን የምታሳይ ከሆነች ሰዎቹ እዛ ጋር ሆነው በባህሪዋ ማንን ያስባል? እናቷን ያስባል። አንድ ወንድ እዚህ ውስጥ ላይ የአባቱን ባህሪ ወስዶ ቁጭ ባለበት እውነት እውነት የምናገር ከሆነ፣ ጥላ ላይ ቁጭ ብለው እውነት እውነት የምናገር ከሆነ፣ አካይ ያ ውሸት ነው ብሎ አይን አውጥቶ የምናገር ከሆነ፣ ሰዎቹ ቁጭ ብለው ቁጭ አባቱን እኮ ነው የሚመስለው አይባልም? ልጁ በምኑ ነው አባቱን የመሰለው? በባህሪው። አጠገብ ላይ ያለው ጨብጠውና የኢየሱስ ባህሪ ውስጥሽ ላለ ውስጥ ላለ ደግሞ ችግሩ ምንድን ነው? ያስገፈናል። ይህ ባህሪ ችግሩ ምንድን ነው? ያስጠላል። ይህ ባህሪ ችግሩ ምንድን ነው? ያሰድበናል። ይህ ባህሪ ችግሩ ምንድን ነው? እንደውም ራብ እንዲይዘን ያደርገናል። ይህ ባህሪ ችግሩ ምንድን ነው? እንድንታሰርም ያደርጋል። ይህ ባህሪ ችግሩ ምንድን ነው? ብዙ ሰዎች እንዲገፉንም ያደርጋል። ምክንያቱ ለምንድን ነው ሲባል የኢየሱስ አመጣጡን የሚያስተምር ባህሪ እኛ ውስጥ አለ። ዓለምም የራሱን ይወዳል። የኔ መውደድ ይለያል። ዓለም ቢወድ እንጀራ ነው የሚሰጠው። ዓለም ቢወድ ቲሸርት ነው የሚሰጠው። ዓለም ቢወድ ቀባከም ቀለማዎ፣ ዓለም ቢወድ ሆሮረ ከለከም ሻሻዎ፣ ዓለም ቢወድ ኪስ ብረወቆ። እኔ ግን ከዓለም የለየሁት ህይወቴን ሰጠ። አጠገብ ላይ ያለውን ገፋ አድርገውና ከዓለም ተጠርተሃል እንጂ የዓለም አይደለም ይበል። ጥሬ ይለያል። ወደል ዙሙት በልቶ መማ ለምንድን ነው ያልጠላን? ወደል ከመሎ መማ ለምንድን ነው ያልጠላን? ያኔ እኮ አቁሽ ነህ፣ አንተ እኮ ጎበዝ ነህ፣ አንተ እኮ አንደኛ ነህ። ከዛ ወጣ ብለን ሌላ ኑሮ መጀመር እንደው እሱን አናደደውና ሌላ ኑሮ ውስጥ ላይ ስንገባ ሪስ ቀየረ በእኛ ላይ። ለካ ያናደደው ዓለምን ያናደደው ለካ የሚነዳው መኪና አይደለም፣ የሚለብሰው ልብስ አይደለም፣ ጥሪ ነው። ለዛውም ደግሞ የተጠራሁት እኮ ለአዲስ አበባ አይደለም። የተጠራሁት ከዓለም የተጠራሁት ለመንግስተ ሰማያት።
ጥሪው ከዚህ ሳይሆን ከላይ ነው።
የምትኖረው ይሄኛው ነገ ኪድ የምትለው ይሄኛው ዓለም አንተ በማን እንደተጠራ ያውቃል። አንተ ባታውቅም ያውቃል። ስለሚያውቅ ነው የሚገፋህ፣ ስለሚያውቅ ነው የሚከስህ፣ ስለሚያውቅ ነው እኮ። አንተ ታውቃለህ እኮ፣ አንተ አላወቅም እንጂ ስለሚያውቅ ማደግ እየጀመርክ ነው። አሁን በጣም እየረገጥክ ነው። አሁን በጣም ውስጥ እያደገ ነው። ከዚህ የተነሳ ነው ነጭ ናጫ የሆነው። ምን ዓለም የተናደደው በነዳው መኪና አይደለም፣ በተጠራው ጥሪ ላይ። አንጠራሉ ለዳቦ ይጠራሉ፣ ለእንጀራ፣ ለተለያዩ ነገር ይጠራሉ። የእኛ ጥሪ ከዛ ውስጥ ላይ pick ተደርጎ የተጠራው በሊቀመንበር ሳይሆን በዋናው።